ሴት ሆናችሁ በሴት ላይ የምታላግጡ ሰዎች እንዲሁም ወንድ ሆናችሁ በወንድ ላይ የምታሟርቱ አይነት ሰዎች ወላሂ ሁላችሁም የእጃችሁን ታገኛላችሁ። እንዴት ትዳር ያለው ሰው ሂዳችሁ ውጭ ሂደህ ተዝናና አብረህን መቆን መሆን እንፈልጋለን። ምን አይነት ነው ሂዳችሁ የሰው ጉንጭ መሳም? አሁን የምን ይባላል? ለሰው ልጅ ወላሂ ከምንም በላይ ክብር ነው። ሁሉም ነገር ሲቀር ይቀራል። ነገር ግን የሰው ልጅ በክብሩ መደራደር የለበትም እና በጣም ያሳዝናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል እና ውድ ተመልካቾች ዋናው በህይወታችን ክብር ነው። ክብር የሰው ልጅ ለክብሩ የማይጨነቅ አይነት ሰው ከሆነ የግድየለሽ ነው እና ምናልባት እንግዲህ አብርሽን እየተጠቀማችሁበት ነው። ይሄ የታወቀ ነው እንጂ ማንም ሰው በቃ አይምሮ ያለው ሰው ማሰብ የሚችል ሰው እርጉዝ ሚስት ካለችው ሰው ላይ፣ ትዳር እንዳለው በአደባባይ የሚታወቅ አይነት ሰው ላይ እየመጣችሁ የሰውን እንትን መሳም፣ ሰውን ከሚስቱ ለይታችሁ ሀገር ውጣ ማለት አሁን ይሄ ምን አይነት አስተሳሰብ ነው ብላችሁ ታስባላችሁ? ወላሂ እናንተ ለብራችሁ ለእውቅና ብላችሁ ሊሆን ይችላል እንደዚህ እያደረጋችሁ ያላችሁት። ነገር ግን ሌላው ህብረተሰብ ከእናንተ ምንድን ነው የሚማረው? ቢያንስ እኮ ለሰው ልጅ ደስታ የሚሰጥ ነገር፣ የሚያስተምር ነገር፣ ጥሩ ነገር አስተምሮ በቻላችሁት አቅም። እና እኛ ሞኝ አይደለንም። ስንት ስንት ጊዜ ተጫወታችሁብን ብንመለከታችሁም እንኳን ግን ምናልባት ዩቱበሮች ለራሳችን እየሰራ ሊሆን ይችላል። ነገር ግን ከኛ ውጭ እንደኛ የማይሰሩ አይነት እህቶች ወንድሞች እናንተን እየተመለከቱ ጥሩ ስትሆኑ ጥሩ በቃ ጥሩ ራዕይ ያለው፣ ስትከፉ ደግሞ የሚከፉ፣ በቃ ትዳር ይህ ነው እንዲህ ብለው የሚማረሩ አይነት ሰዎች ብዙ ሰው አሁን የ comment ላይ ትዳር እንዲነሱ ከሆነ ቢቀር ይሻላል የማይል ሰው የለም። እና ሁሌም ቢሆን ለሰው ላይ መልካም ነገር ስናደርግ ነው ጥሩ ነገር ማለት ነው። እና በእኛ ሰበብ ያነሰው ጥሩ ነገር ቢያደርግ ቢደሰት በጣም ያስደስታል ከኛ ከምናደርገው በላይ። እና ሁሌም ቢሆን ጥሩ ነገር ለማድረግ ሞክሮ። እና ልጅቱ እንግዲህ ያለችውን ሰምታችኋል። መጀመሪያ ሲመጣ ሰላም ብላ መሳም የሰው ሰው ማለት ነው። ከዛ በኋላ ተቀመጠ። እንዴት ነው ድፍረቷ ራሱ ማለት ነው በሰው ትዳር። በዛ ላይ ደግሞ አብረሽን ብትሆን ይሄ ጥቅማ ጥቅም ነገር ምንም አስፈላጊ አይደለም። አንተ ቢያንስ ብዙ ነገሮችን መስራት ትችላለህ፣ ማድረግ ትችላለህ። በራስህም ሰርተህ እዚህ ደረጃ ደርሰሃል። ዛሬ ላይ እንግዲህ ለዚህ በእነሱ ለምታገኘው ነገር ስርዓታቸውን ይዘው አብረህ ማሳደግ ትችላለህ። ሰዎችን ማበረታታት ምንም አይደለም። ግን በዚህ ደረጃ ማንም ሰው እየመጣ አንተን የሚስምህ አይነት ሰው ከሆንክ ወላሂ በጣም ይደብራል። የሰው ልጅ ክብሩ ነው። የሰው ልጅ ሞት አለበት። በቃ በዛ የቁም ሞት እኮ የሚባል ሰው በጣም ይደብራል። ሞት እኮ ምንም ችግር የለው። ነገር ግን እንደዚህ በቁማቸው እንዲሁ ማንም መጫወቻ መሆን ያስጠላል። በዛ ላይ ደግሞ እናንተ ጋር እየመጡ የሚፈምሱ አይነት ሰዎች ዛሬ ላይ ያለ ሰላምታ ራሱ አይሰልሟችሁም። እኔ እውነት ነው የምናገረው። ስንት ሰው በአብርሽና በሩታ የፈመሱ ሰዎች አሉ። እስኪ ዛሬ አይታችኋል። ከጎናቸው ናቸው። እነሱ ሲጣሉ፣ እነሱ ወዲያ ወዲህ ሲሆን ማንም በእነሱ እየመጣ ይፈምሳል እንጂ አንድ ሰው ከጎናቸው የለምና ለምንድን ነው እናንተ ማትናቁት? እናንተ የምታገኙት ጥቅም ሊኖር ይችላል እነዛን ሰዎች በማፈመሳችሁ። ነገር ግን በዚህ ደረጃ ሰዎች ምን ያክል ክፋት እንዳለና የምንፈልገውን ካገኘን ከሰው ጋር እንደማንቀመጥ በቃ ከምንፈልገው ደረጃ እስከምንደርስ መሆኑን ሰውን መቅረብ በዚህ ልክ አሁን ብዙ ነገር ከእናንተ እንግዲህ እየተማርን ነው እና እንደዚህ አይነቱ እስከ መቼ ድረስ ነው እንደዚህ የሚሆነው? እና ሴቶች በዛ ላይ ደግሞ ክብር የላቸውም። ሱብሃንአላህ እኔ በጣም ይገርመኛል። እና ይህችም ሄርሜላ መታበየዋ ትዳርና ልጅ ያላት ልጅ ነበረች። በቅርቡ ነው አሁን የፈታችው ትዳሯን። ከሱም ከመፈታ ደግሞ ሌላ ቢን የሚባል ጓደኛ ነበራት ብለዋል። ምን እንትን ብላ ደግሞ አሁን ላብርሽ እንትን አለኝ ስሜት አለኝ ብላት የሰው ሰው ትስማለች። በዛ ላይ ለሴት ሞራል አትጨነቁም እንዴ? ሀታ ወላሂ ድራማ ቢሆን ሀታ የሆነ የምፈልጉት አይነት ነገር እስከሚሳካላችሁ ቢሆን እንኳ የሰው ልጅ በዚህ ልክ በጣም ይደብራል። እናንተ በራሳችሁ ላይ ቢደረግ የማትፈልጉትን ነገር ሰው ላይ አታርጉ። ሲቀጥል ደግሞ ሩታም ቢሆን በዚህ ልክ ራስሽን እንድወርጅ አሁን ብዙ ሰው ጠልቷታል ሩታን። ለሩታ እንደው ትንሾች በስተቀር ደጋፊዋ በቃ ሁሉም ሰው ትቷታል። ባለጌ ነሽ፣ ለትዳርሽ ክብር የለሽም። እውነት ለመናገር ትዳር እንደነሱ ከሆነ ከእኔ ራሱ አስጠላኝ እና አይታችኋል እንግዲህ እሷም ሴት ሆና እንደ ሚስትነት ሳይሆን ዝም ብላ ነው ወደ ወደ የምትል ያለችው እየወጣች ሰው ትዳር ይዞ ልጅ ይዞ አርግዛ እየወጡ ሌላ ሰው ጋር መሄድ ምን ማለት ነው አሁን በዚህ ደረጃ? እና እንደው ሴቶች ክብራችንን ብንጠበቅ በዛ ላይ ሰው ያጣን ይመስል በዚህ ልክና የሰው ባል ሂዳችሁ አይቀፋችሁም።
የሰው ባል ህይወት ያለው ሰው እንዳልኳችሁ ይቺ እንግዲህ ከጊዜ በኋላ ትወልዳለች እና የልጅ አባት ሊሆን ነው አብርሽ። ሲቀጥል አብርሽ ምን ሆኖ ነው ወፍሯል? እሳ በሰላም ነው የጤና ነው እንደዚህ የወፈረው? ማሻአላ ተባረካለ። በጣም ተቀይሯል። በጣም ነው የወፈረው። ብስምላህ ኧረ በለው ፊቱ ራሱ እኮ አያስታውቅም። እሱነቱ እየጠፋ ነው። እና ያው ዛሬ የመለሰው መልስ በነገራችን ላይ ተመችቶኛል። አብርሽ እውነቱን ነው፣ አያስፈልግም እንዳለውም ከኢትዮጵያ ውጭ ላይ ከኢትዮጵያ ውጭ አፍሪካን ሀገር mood እየያዘችበት እኮ ነው። እና አውሮፓ ሀገር ባለችው ሲጀመር ለራሷ ከባለቤቷ ጋር ተጣልታ ራሱ ልጇን አሳግዶባት ለዛ ማሳገጃ ብር የሌላት ሴትዮ አፍሪካ ውጭ ምን አትሪዎች ያን ራሱ ባለፈው surprise የተደረገው በራሱ ብር ነው፣ ዝም ብለው ነው። እና በጣም ይገርማል እላችኋለሁኝ። አንድ ሴት ወደ አንተ ህይወት ስመጣ ምንም ነገር ቆራጭ አበባ ይዛ በመጣ ራሱ የሆነ ነገር ፈልጋ እንደሆነ መገንዘብ አለባችሁ። ማንም ሰው ዝም ብሎ ዘሎ የሰው ሰው surprise ሊያደርግ አይችልም። በዛ ላይ የሰው ትዳር እኔ እኮ ግርም የሚለኝ የሰው ትዳር ውስጥ የሰው ሰው ውስጥ ሄዳችሁ surprise የምታረጉት እንደው ጤነኛ ናቸው? እኔ የሳውዲ አረቢያ ይመስለኝ ነበረ። ሳውዲ አረቢያ ብዙ ጊዜ እዚህ ሀገር ላይ ክብር የለም። በዛ ላይ በቀን በቀን አትገናኙ። እንዲሁም ደግሞ የሀገር ሰው የለም። አንድ ሴት መጥታ በባልሽ ላይ የሆነ ነገር ቢፈጠር የማታገኝበት አጋጣሚ ያለሻችን ሴትዮ ሀገር ላይ ስትሆኑ ግን መገናኘት አለ በአካል ማለት ነው። እዚህ ጋር ግን በስልክም በስልክ ራሱ block ያደርጉሻል። እና ሳውዲ ላይ ያው ትንሽ ከበድ ይላል ከሀገሩም አንጻር እያልን የሳውዲ መስሎን ነበር። ጭራሽ ሀገራችን ላይ እንዲህ አይነት ነገር ይሰራል። በቃ ሳውዲ ብቻ ነው የሚመስለኝ እንደዚህ አይነት ትዳሮች አሁን በጣም አንደኛ እንደነገርኳችሁ አንተ ወሎ ብትሆን ሌላው ሰው ደግሞ ወይ ጎንደር ወይ ጎጃም ብቻ ርቀት ያለው ናቸው እና ከዛ አንጻር ያው ህይወታችሁ እንዲበላሽ እየገፋፉ ልክ እንደ አሁን የሄርሜላ አይነት ሴቶች በኢጃዛ ቤት ይገናኛሉ። ሚስት እያለው እያወቀ ልጅ እያለው እያወቀ ኢጃዛ ቤት አገኘችው ሂደት ትስማለች። የሰው ሰው ብዙ ነገሮችን ሀረካት ትሰራለች። ከዚያ ያን ወንድ ልጅ ነው መቼም ለሀጫ የሚሆኑ ሰዎች ይቀየርና በትዳሩ ላይ ሌላ ችግር ይፈጥራል። ከዛ በኋላ ሊቆም መሰላችሁ እስከ መጨረሻው ድረስ ትዳሩ ኢለ እስከሚከርብ ድረስ ትዳሩ ከተበላሸ በኋላ እሷም ዙራ ሌላዋን ታገባለች፣ ወይ ደግሞ ከሱ የተሻለውን መርጣ ታገባለች። ከዛ በኋላ ዙሮ ያችኑ መከረኛ ሚስቱን ይቅርታ ይጠይቃል። አሞታ ከታት የሆነች ሴትዮ አትፈልግም፣ ዙራም አታየውም። እሱ ሲመጣ ሲሄድ ሲፈልግ ሲሄድ ሲፈልግ ሲመጣ ወይም ደግሞ ሰው ሲያባረው የሚመጣ ሰውና ሲለው የሚሄድ አይነት እቃ ተለዋዋጭ ማንም አይፈልግም ብለው ጀግኖች አሉ። ከዛ በኋላ የስራውን የእጁን ያገኛል ማለት ነው። የሰራትን ግን አንዳንድ ሰው ደግሞ ሲሄድ መሸኘት ሲመጣ መቀበል ነው ስራቸውና ከእንደዚህ አይነት እንግዲህ እንዳልኳችሁ ያነዛን ሰው የማግኘት እድሉ ስለማይኖር ብዙ ሰው እንሸወዳል ትላላችሁ። እና ለማንኛውም በጣም ከባድ ነው። አላህ ይጠብቀን ከእንደዚህ አይነት ህይወት ማለት ነው። እና እንግዲህ ተመልከቱ የሰው ሰው እንዴት አድርጋ እንደምትስበው ማለት ነው። እና በጣም ይከብዳል። ለቻናል አዲስ ከሆናችሁ ደግሞ like፣ share፣ sub እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እና ሴት ልጅ ክብር ሲኖራት ነው ብዬ ነው የማስበው። እናንተስ ምን ትላላችሁ? እስኪ የራሳችሁን ሀሳብ comment ላይ አስቀምጡ። እና አብርሽ የማንም መጠቀሚያ ከመሆንህ በፊት ራስህን ማጽዳት የተመረጠ ነው። አሁንም በእርግጥ ጥሩ አመለካከት ነው የሰጣት። ማሻአላህ። ሰላም አለይኩም።